ሰላም ሰላም ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ እግዚአብሔር የተመሰገነ ይሁን ደህና ነኝ። ዛሬ ደግሞ በሌላ ቪዲዮ ተመልሼ መጥቻለሁ። ዛሬ ይዤላችሁ የመጣሁት ሳምቡሳ አሰራር ነው። ሳምቡሳን እንግዲህ ዛሬ በምስር ሳይሆን በ mung beans ወይም ደግሞ በአማርኛ ማሾ የምንለው በሱ ነው የምሰራው ማለት ነው። እስከ መጨረሻው አብራችሁን ቆዩ። መጀመሪያ እንግዲህ የማደርገው ምንድነው፣ ትንሽ ዘይት አድርጌ ሽንኩርቱን ትንሽ ጠበስ ካደረኩኝ በኋላ የተፈቀፈቀ ካሮት አለኝ፣ እሱን አደርግበታለሁኝ። ዘይት ብዙ አላረግም፣ ምክንያቱም ያው በዘይት ስለሚጠበስ ዘይት እንዳይበዛበት እዚህ መቀላቅለው ነገር ላይ ብዙ ዘይት አላበዛም። ይሄንን እንደዚህ ጥብስ ካደረኩኝ በኋላ ማደርገው ምንድነው፣ mung beans ኡን ነው የምከተው። Mung beans ኡ እንዴት አድርጌ ነው ያዘጋጀሁት? መጀመሪያ ትንሽ ዘፍዘፍ አደረኩት ለትንሽ ሰዓት። ከዘፈዘፍኩ በኋላ ቀቀልኩት። ከቀቀልኩት በኋላ እንግዲህ ያው ከዚህ ጋር ከጥሩ ጣዕም እንዲኖረው ከካሮትና ከሽንኩርት ጋር እንደዚሁም ቃሪያ አደርግበታለሁ። ትንሽ ቅመሞች ጨማምርበታለሁኝ። ይህንን አዘጋጃለሁ ማለት ነው። ይህን ካዘጋጀሁ በኋላ ወደ መጠቅለሉ ነው የምንሄደው ማለት ነው። እንግዲህ እስከ መጨረሻው አብራችሁን ቆዩ። ውድ ቤተሰቦች እንግዲህ ይኸው እየደረሰ ነው። ትንሽ ጨው አድርጌያለሁ፣ ቁንዶ በርበሬ፣ ኮረሪማ፣ እንደዚሁም ደግሞ የነጭ ሽንኩርት የደቀቀ ነበረኝ powder ኡን ማለት ነው። እሱን አድርጌበታለሁኝ። ከዛ መጨረሻ ላይ እንግዲህ እሳቱን አጥፍቼ ቃሪያ ጨምሬያለሁኝ። እንደዚህ እንደምታዩት ቆንጆ ሆኗል። ጣዕሙም ቆንጆ ነው። ሽታውም ሁሉ ነገር የሚያምር ሆኗል። አሁን እንግዲህ ወደ መጠቅለሉ እንሄዳለን። አብራችሁን ቆዩ። Size ኡ ትንሽ የሆነ ሳምቡሳ ስለፈለግኩኝ መጠቅለያዬ square ነበረ፣ ግን ለሁለት ከፍየዋለሁኝ እና ትንንሽ አርጌ መጠቅለል ነው የፈለግኩት። በዚህ መልኩ እንግዲህ መጠቅለል እጀምራለሁኝ። ያው መጠቅለሉን ሁላችንም ስለምናውቀው ብዙም detail አላሳየሁኝ፣ ብዙ ሰው ያውቀዋል። ማጣበቂያ የተጠቀምኩት ያው ዱቄት ነው። ዱቄትና ውሃ ትንሽ በጥበጥ አድርጌ ነው የተጠቀምኩት። በዚህ መልኩ እንግዲህ ጠቅልዬ ጨርስና በጣም ቀላል ነው ይሄኛው፣ በጣም ነው የሚያፈጥነው። እውነት ያው ትንንሽ መሆኗ ነው እንጂ በጣም ያፈጥናል ሲጠቀልሉት ራሱ። እንደዚህ አድርጌ ጠቀልልና ወደ መጥበሱ እንሄዳለን። አብራችሁን ቆዩ።
ውድ ቤተሰቦች፣ ይኸው እንግዲህ እንደምታዩት ሁለተኛ ዙሬን እየጠበስኩኝ ነው። በጣም ቆንጆ ነው የበሰለልኝ። በዛ ላይ ደግሞ በጣም እውነት crispy የሆነ ሳምቡሳ ነው የተሰራው። ከመጠቅለያውም ይሁን አላውቅም፣ በጣም ከሽ ከሽ ነው የሚለው፣ ሲበላ ራሱ የሚያምር ነው የሆነልኝ። እናንተም እንግዲህ ሞክሩ ትላለሁኝ። ይህንን mung beans ለሳምቡሳ ተጠቅማችሁት የማታውቁ ከሆነ በተለይ ከካሮቱ ከሽንኩርቱ ጋር ቆንጆ ጣዕም ነው የሰጠውና ሁልጊዜ ምስር ብቻ ከምናደርግ ወይም ሌላ ነገር እንደዚህ የቀያየርን ሳምቡሳ ብንሰራ ጥሩ ነው ብዬ ነው እንግዲህ ያካፈልኳችሁ። እንግዲህ ቪዲዮን ከወደዳችሁት like፣ share፣ comment ማድረጋችሁን አትርሱ። እንደዚሁም ደግሞ አዲስ የሆናችሁ ካላችሁ subscribe በማድረግ የቤተሰቤ አባል እንድትሆኑ ጠይቃችኋለሁኝ። እንግዲህ በሌላ ቪዲዮ ተመልሼ እስከምመጣ ሁላችንም በያለንበት ሰላም እንሁን።